በአማራ ክልል ባህር ዳር ከተማ ቀበሌ 10 ልዩ ስሙ ቆጠጥና ከተባለው አሁን ተከሳሽ ሆኖ ፍርደኛ ሆኖ ከተገኘው ጌትነት ባዩ ግቢ ውስጥ ነው። ፖሊስ ሪፖርት እንደደረሰው ወዲያውኑ ቦታው ድረስ መርማሪዎች እና ሌሎች የወንጀል መከላከል ክፍሎች ከቦታው ድረስ ሂደው ሟች ሕፃን ሄቨን የ7 ዓመት ሕፃን በአስገድዶ መድፈርና ግድያ ተፈጸሙባት አግኝቷል። ያው የፖሊስ የመጀመሪያ ተግባሩ ወንጀል ከተፈጸመበት ቦታ ከደረሰ በኋላ በወቅቱ አስከሬኑን አምጥቶ ለሚመለከተው ሆስፒታል ቅድመ ምርመራ አድርጓል። የአስከሬን ምርመራ ተደርጎላቸዋል። የሕክምና ሆስፒታል ካደረሰ በኋላም ወዲያውኑ ወንጀል ፈጻሚ የተባለውን ተጠርጣሪ ይህን ተከሳሽ ከላይ ስሙ የጠቀስኩትን ጌትነት ባዩን ወዲያውኑ በቁጥጥር ስር ውሎ ምርመራ የሄደበትና ሌሎች ማስረጃዎችን ያሰባሰበበት ሂደት ነበር። ተይዞ የነበረው ተከሳሽ በጸጥታ መደፍረስና ጣቢያዎቻችን በተለያየ መንገድ ሲደፈሩ በወቅቱ ተይዞ የነበረው ተከሳሽ ከሌሎች ግብረ አበሮች ጋር ወዲያውኑ ወጥቶ ያመለጠና የተሰወረ ነበር። ይሁን እንጂ የክልላችንና የፌዴራል የጸጥታ ተቋማት ባደረጉት ርብርብ ባህር ዳርና አካባቢው ጸጥታ ወዲያውኑ አንጻራዊ ሰላም ሲመለስ ይህ ተከሳሽ ፖሊስ ምርመራውን ቀጥሎ ከተደበቀበት በክትትል ይዞ ምርመራውን በስፋት የሄደበት ነው።
ምርመራው ተዳፍኖ እንዲቀር በርካታ ችግሮች የነበሩ ቢሆንም ፖሊስ በሰራው ጠንካራ ስራ በወንጀለኛው ላይ ቅጣት እንዲሰጥ አድርጓል ብለዋል የወንጀል ምርመራ ምክትል ዘርፍ ኃላፊው።
የምርመራ መዝገቡ ውጤታማ የሆነ የተጠናከረ ማስረጃ ያለው ሊያስቀጣና ጥሩ ውጤት ሊያመጣ በሚችል መንገድ መዝገቡ እንዲዘጋጅ በማድረግ ምርመራ መዝገቡ ለሚመለከተው አቃቢ ሕግ በመላክ መዝገቡ ልከናል። የደረሰው አቃቢ ሕግም በተፋጠነ ክስ ከሶ የካቲት 20 2016 ዓ.ም በዋለው ችሎት 25 ዓመት እንዲፈረድበትና ይህ ተከሳሽ አሁን ማረሚያ ቤት የሚገኝ መሆኑን
በወንጀል ሕግ ቁጥር 539 ንዑስ ቁጥር 1 ሐመሩ ሐ መሰረት አስገድዶ ከደፈረ በኋላ ወንጀሉ እንዳይታወቅ ሕፃን ገሏል በሚል ሁለተኛ ክስ ቀርቦበታል። በተከሳሹ ላይ በቀረቡት በሁለት ድንጋጌዎች ታይተው የወንጀል ሕግ 539 ንዑስ ቁጥር 1 ሐመሩ ሐ ውድቅ ተደርጎ በወንጀል ሕግ 620 ንዑስ ቁጥር 3 መሰረት ተከሳሹ እንዲከላከል ተደርጓል። እንዲከላከል ቢደረግም በተደረገው ጥብቅ ክርክር የመከላከያ ምስክሮቹን በአቃቢ ሕግ ክርክር በማሸነፍ በዚህ ሕግ መሰረት ጥፋተኛ ተደርጓል። ጥፋተኛ ከተደረገ በኋላ አቃቢ ሕግ አንድ የቅጣት ማክበጃ አቅርቧል። ተከሳሹ ሁለት የቅጣት ማቅለያ አቅርቧል። በዚህ መሰረት ጥፋተኛ የተባለበት የወንጀል ሕግ የሚያስቀጣው የዕድሜ ልክ ጽኑ እስራት ነው። ነገር ግን የፌዴራል ጠቅላይ ፍርድ ቤት ያወጣው የቅጣት አወሳሰን መመሪያ ቁጥር 2 2006 ስለነበር ይህን መሰረት በማድረግ ተከሳሹ ጥፋተኛ የተባለበት የወንጀል ሕግ 620 ንዑስ ቁጥር 3 በዚህ የቅጣት አወሳሰን መመሪያ መሰረት ደረጃው 1 ወይም ከፍተኛ የሚባል ሲሆን እርከኑ ደግሞ 38 ነው። አንድ ማክበጃ ሲጨመር እርከኑ ወደ 39 ከፍ ይላል። ሁለት ማቅለያ ሲጨመር ደግሞ እርከኑ ወደ 37 ዝቅ ሊል ችሏል። በቅጣት አወሳሰን መመሪያው መሰረት እርከን 37 የሚያስቀጣው መነሻው 20 ዓመት መድረሻው 25 ዓመት ጽኑ እስራት ነው። ስለሆነም አቃቢ ሕግ የወንጀሉን ክብደት፣ የወንጀሉን አፈጻጸም፣ የወንጀሉን አሰቃቂ